ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት spinach ነው። Spinach ን ዋና ግብአት አድርገን ቆንጆና ቀላል ለጤና ተስማሚ የሆኑ ሶስት ምግቦች አሳያችኋለሁ። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁ ነው። የመጀመሪያ ስራዬን እንግዲህ ስጀምር እዚህ ጋር ውሃ ጥጃለሁ። የማደርገውም እንደመሰላችሁ ካሮት በአራት ማዕዘን አድርጌ እንደዚህ ታይቷል። እንደዚህ እየበላችሁ በዛው ቆራርጫለሁ። ከዛ የማደርገውም እንደመሰላችሁ በእንፋሎት እንዲበስልኝ ያደርጋለሁ። በመቀጠል እዚህ ጋር እሳቴን ለኩሻለሁ። የማደርገው ነገር ቢኖር ዘይት ነው የማደርገው። ከዛም እንደዚህ ሽንኩርቴን ጨምራለሁ። ከዛ ሽንኩርቱ እንደዚህ ጠበስ ሲልልኝ በጣም እስኪቀላ አልጠብቀውም። እንደዚህ ሩዝ አለኝ። ሩዜን አጥቤ ጨምራለሁ። እንግዲህ መጠኑን እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። እኔ ግማሽ ኩባያ ሩዝ ነው የጨመርኩትኝ። አብሬ በዘይቱ ትንሽ ጠበስ አደርገዋለሁ። ይህም ደግሞ እንዳይያዝ ሩዙ ያገለግለዋል ማለት ነው። እንዲሁም ደግሞ ቆንጆ የሆነ ጣዕም ይሰጠዋል። ከዛ እንደዚህ ካቁላላው በኋላ የማደርገው ውሃዬን ነው የምጨምረው እንደዚህ። ከዛ ምንድነው መሰላችሁ የማደርገው እዚሁ ጋር እንዳለ ጨዌን ጨምራለሁ። ሩዝ ስትቀቅሉ በፍጹም በፍጹም መጨረሻ ላይ እንዳትጨምሩ፣ ሪዞቶም እንኳን ቢሆን፣ ምክንያቱም ሩዙ ሲበስል አብሮ እንግዲህ የጨውንና የቁንዶ በርበሬውን ጣዕም ይዞ እንዲሄድ ማለት ነው፣ እንዲወስድ ማለት ነው። መጨረሻ ላይ ከጨመራችሁት እንግዲህ ያው እንትን አይልም፣ ጨውን አይወስድም ማለት ነው። ባይሆን ትንሽ አነስ አድርገን ጨምረን መጨረሻ ላይ ብናስተካክለው ይሻላል። አሁን የማደርገው እሳቴን በጣም እቀንስና አንድ ኩባያ ውሃ ነው የጨመርኩትኝ፣ ለግማሽ ኩባያ ሩዝ አበስለዋለሁ ማለት ነው። ብሮኮሊ እና ካሮቴ እንግዲህ በዚህ መልኩ በስሎልኛል ማለት ነው። ከፈለግን spinach ኣችንም እዚህ ጋር አምጥተን ጨምረን ማብሰል እንችላለን። ነገር ግን እኔ ሩዙ ላይ አድርጌ ማብሰል ስለፈለግኩ ለዛሬ ሩዙ ላይ አበስለዋለሁ ማለት ነው። ትንሽ ቃናውንም እንዲወስድ፣ ነገር ግን በ steam ይቻላል ማለት ነው። እሳቱን እንደዚህ ያጠፋና ፈቀቅ አደርገዋለሁ ማለት ነው ከእሳት ላይ። ከዛ እንደዚህ እንደምናየው እንግዲህ ብስል ብሎ እንደ መምጠጥ ሲልልን በጣም መጠጥ አለ የሚታየው አይደለ? ምን እንደመሰላችሁ የማደርገው spinach ኤን እጨምረዋለሁ። ነግሬያችኋለሁ። እዛ በ steam ያበሰልነው አትክልት ላይም አብረን መጨመር እንችላለን ነበር መጨረሻ አካባቢ። ነገር ግን እንደዚህም እንደሚጨመር ደግሞ እና ጣዕሙም ሊወስድ እንደሚችል ለማሳየት ያክል ነው እኔ እዚህ ጋር የምጨምረው። እንከድነዋለን። ከዛም እንደዚህ ወረድ ሲልልኝ ወደታች ማለት ነው እለውሰዋለሁ። ወደታች ወደታች ስታስገቡት በሙቀቱ ሙሽሽ ነው የሚለው። ከዛ እንግዲህ ብዙ አናበስለውም። አረንጓዴ ሲሆን ሁሉም ቅጠል የሩዙ ሙቀት ስላለ ስለሚበስልን እሳታችንን እናጠፋለን ማለት ነው። ከማጥፋታችን በፊት ግን ምን እናደርጋለን መሰላችሁ? እዚህ ጋር አንድ ሎሚ አለኝ። የምንፈልገውን ያክል እንደዚህ የሎሚ ፍቅፋቂ እንጨምርበታለን። ከዛ በቃ እሳታችንን እናጠፋዋለን። እንደዚህ እንለውሳለን፣ እናወጣለን። የሎሚውን ፍቅፋቂ በሩዙ ሙቀት በደንብ አድርጎ ቃናውን ይሰጣል ማለት ነው። ከወጣም በኋላ መጨመር እንችላለን። ነገር ግን እንደዚህ እሳቱ ላይ ሲጨመር ቃናውን በበለጠ ይሰጣል። ስለዚህ ጨረስን። አንደኛው የሩዝ ሰላጣችን በዚህ አበቃ፣ ከ spinach ጋር የተሰራው ማለት ነው። በ steam ያበሰልኩትን እንግዲህ ብሮኮሊና ካሮት እንደዚህ አውጥቼዋለሁ ማለት ነው። ትንሽ ጨው እናደርጋለን። ማትፈልጉ ከሆነ ደግሞ የሩዙ ብቻ ጨው ይበቃል ካላችሁ አለመጨመርም ይቻላል። ከዛ እንደመሰላችሁ የምናደርገው እዚህ ጋር ከሰራነው ሩዝና spinach እንደዚህ እንጨምራለን። ከዛ እዚህ ጋር አንድ ቃሪያ አለኝ። እሱ እንደዚህ ከትፌ እንዲጨምራለሁ። ባላ ልነግራችሁ አልችልም። ከዛ ሎሚ ያለኝ እንደውም ምንድን የሚባለው ፍሬ የለውም። ስለዚህ እንዲህ ከዛ ሎሚያችን እንደዚህ ከላይ እናደርግበትና ከዛ እንለውሰዋለን። ሰላጣ ሆኖ ግን በቃ ሊያጠግብ የሚችል፣ ምሳ ሊሆን የሚችል፣ እራት ሊሆን የሚችል፣ በአትክልት የታጀበ ቆንጆ የሩዝና የ spinach ሰላጣ ወይም ደግሞ አንድ ሳህን ምግብ ማለት ነው። ከዛ እንደዚህ እቃችን ላይ ታያችኋል፣ እንዴት ቀለሙ ራሱ እንዴት ደስ እንደሚል ውህዱ አንድ ላይ። ከዛ እንደዚህ መጨረሻ ላይ ትንሽ እንደዚህ ሎሚያችንን ፈቅፈቅ እናደርጋለን። ቁንዶ በርበሬያችንን እንደዚህ ከላይ ያስፈልጋላችሁ ካሰባችሁ ዘይት ማድረግ ትችላላችሁ። ከላይ የምትጠቀሙበትን አይነት የዘይት አይነት የወይራ ዘይት ቢሆን ይመረጣል። ከዛ መጨረሻ ላይ እንግዲህ እንደዚህ ከጎን ሎሚያችንን አድርገን ለተጨማሪ ቃና ወይም ጣዕም የሚፈልግ ካለ ሎሚ እንደዚህ አድርገን ማቅረብ እንችላለን ማለት ነው። እንግዲህ እንዲህ እንደምታዩት በሩዝና በ spinach የሰራነው ምግባችን በዚህ ተጠናቋል ማለት ነው። በጣም ቀላልና ጤናማ ሁሉም ሰው ሊሰራው የሚችል አይነት ነው። ትወዱታላችሁ ብዬ አስባለሁ። አሁን ደግሞ ወደሚቀጥለው የ spinach ስራችን እንሄዳለን ማለት ነው። እንዳያችሁት እንግዲህ spinach በሩዝ የሰራነው አንደኛው ምግብ ጨርሰናል ማለት ነው። አሁን ደግሞ spinach ን በዶሮ፣ በ cheese፣ በ parmigiana አድርገን፣ በእንቁላል አድርገን ቆንጆ አይነት frittata እንሰራለን። እሱንም ደግሞ ለመስራት የሚያስፈልገን ግብአት እዚህ ጋር እንደምታዩት ነው። ሁሉንም ግብአት በተቻለ መጠን ከታች አስቀምጥላችኋለሁ። እዚህ ጋር አሁን መጥበሻዬን አግላለሁ። ሲግልልኝ እንግዲህ መጥበሻዬ ዶሮዬን ነው የምጨምረው። በእጄ ነው የከተፍኩት፣ አነስ አነስ አድርጌ። በምትፈልጉት መጠን መክተፍ ትችላላችሁ። በዶሮ ፋንታ ስጋ መጠቀም ትችላላችሁ። የተፈጨም ሊሆን ይችላል። ከዛ እንደዚህ ልክ ዶሮ ሲጠበስልኝ ማለት ነው፣ ውሃውን ሲጨርስ እንደዚህ ሽንኩርቴን ጨምራለሁ። ትንሽ ጨው ጨምራለሁ። ልክ እንደዚህ ምንም ውሃ አለመኖሩን ሳረጋግጥ ማለት ነው፣ ከሽንኩርቱ ላይ የሚወጣ በጣም ጥቂት ዘይት ጨምራለሁ፣ ለመጥበስ ያክል ማለት ነው። ልክ እንደዚህ ሲጠበስልኝ ማለት ነው፣ ሽንኩርቱም ዶሮዬም ይታያችኋል። ምንም አይነት ዘይት የለውም። በጣም ጥቂት ዘይት የጨመርኩትኝ። እዚህ ጋር እቃ አለኝ። እቃዬ ላይ እንዲበርድ አደርገዋለሁ። የኔ ትንሽ ስለሆነ ነው እንጂ በዛም ያለ ካላችሁ ዘርጋ ያለ እቃ ላይ ብታደርጉት በደንብ ቶሎ ይበርድላችኋል። ታችኋል። ግን የኔ ብዙም አይደለችም። ከዛ ዶሯችን እንደዚህ እስከሚበርድ ድረስ ገለጥለጥ አድርገን ነው፣ ብዙም ሰዓት አይፈጅም። እንቁላላችንን እንበጠብጣለን። ንጹህ ነው፣ እንጨምራለን። እንዲህ ብቻ ለብቻ እንግዲህ የምጨምረው አንድ የተበላሸ ካለ እላዩ ላይ ማፈርጥ ከሆነ እንደዚህ አድርጌ እንዳያበላሽብኝ ነው። ሁሉንም ብዙ ጊዜ ያው ታውቃላችሁ የተበላሸ አይገጥምም። ግን ለማንኛውም እንቅስቃሴ መጠንቀቅ ጥሩ ነው አለ። ለማንኛውም ፌጦ መድኃኒት ነው ይባል የለ። ስንሰራ እንግዲህ አጠገባችን ያለውን ነገር ማነሳሳት ትልቅ አስተዋጽኦ አለው አይደለ? ሁል ቀን ፈልገንና ደስ እያለን እንድንሰራ ያደርገናል። ለዛ ነው ቶሎ ቶሎ ማነሳሳው። እንደሱ አይነት ልምድ ብናዳብር ደግሞ በቃ ምን እንስራ ነው በቃ የምንለው፣ እየፈጠርን ሁሉ ነው የምንሰራው። ምክንያቱም ምግብ መስራት ጥሩ ልምድ ነው አለ።
በተለይ ልጆች ላለን ሰዎች፣ ቤተሰብ ላለን ሰዎች። ከዛ እዚህ ጋር Parmigiano Reggiano አለኝ። እሱ እንደዚህ ጨምራለሁ። የምንፈልገውን ያክል መጠን ያለ መጨመርም እንችላለን። ያው ቢጨመር የበለጠ ጣዕሙ ቆንጆ ነው የሚሆነው። እዚህ ጋር ደግሞ fresh cream አለኝ። እንግዲህ fresh cream ብዙ ጊዜ ትጠይቁኛላችሁ፣ በተለይ ኢትዮጵያ ያላችሁ ሰዎች። ኢትዮጵያም በየሱፐር ማርኬቱ fresh cream ነው የሚባለው። ነገር ግን ያው ለጣፋጭ መስሪያ ብዙ ጊዜ ስለሚገለገሉበት ስኳር ያለውም እንዳለውና እንደሌለው እንግዲህ መርጣችሁ መጠቀም ትችላላችሁ ማለት ነው። ምክንያቱም አንዳንድ fresh cream ኦች ለጣፋጭ ብቻ ተብለው የሚሰሩ አሉ። አንዳንዶቹ ደግሞ ለምግብም ለሚፈለገው ነገር እንዲውል በማሰብ ስኳር አይጨመርባቸውም። እነሱን አንብቦ እንግዲህ ያው መግዛት ነው። ያለ መጨመርም ትችላላችሁ። በዚህ ፋንታ ወተትን መጨመር ትችላላችሁ። ምንም የሚጠቅመው ነገር ፋፋ እንዲል ነው። በቃ እንደዚህ እንደው ጠንከር ያለ እንቁላል ጥብስ እንዳይሆንብን ነው የሚያገለግለው። ምንም ሌላ የተለየ ጥቅም የለውም። ትንሽ እንደዚህ ፐርመጃና ልጨምርበት መሰለኝ። በቃ ከዛ እዚህ ጋር spinach አለ። Spinach ላይ እንደዚህ ጨምራለሁ። ከዛ እዚህ ጋር ያበረርኩት ዶሮ አለኝ። ዶሮዬን እንደዚህ ጨምራለሁ። ከሽንኩርት ጋር የጠበስኩት ማለት ነው። ከዛ እዚህ ጋር ቃሪያ አለኝ። ቃሪያዬን እንግዲህ ጨምራለሁ። እንደምትፈልጉት ያክል መጨመር ትችላላችሁ። ለእኔ ግን ይብቃኝ። ከዛ ጨው አለኝ። ጨው እንደዚህ ትንሽ ጨምራለሁ። ፐርመጃና ስላለው ብዙ ጨዋችሁን አታብዙ። ቁንዶ በርበሬ እንደዚህ ጨምራለሁ። ከዛ እንደዚህ በቃ እለውሰዋለሁ። ታይቾላል። ከዛ እንዴት ያለ ፍሪታታ እንሰራለን። ስጋችንን እንግዲህ ማብረዳችን የሚጠቅመን እዚህ ጋር ስንገለብጠው ትኩስ ቢሆን ኖሮ እዚህ ጋር ሆኖ ኦምሌት እንሰራ ነበር ማለት ነው፣ እንቁላላችን ጋር አንድ ላይ ሆኖ። ከዛ እዚህ ጋር መጥበሻ አለኝ፣ ቅድም የጠበስኩበት በሶፍት ነው፣ ምንድን ነው ጠረግ ያደረኩት በኩሽናችን ወረቀት ማለት ነው። ምንም ማጠብ አያስፈልገንም፣ ንጹህ ነው። ትንሽዬ ዘይት እናደርጋለን። ከፈለጋችሁ የገበታ ቅቤ መጠቀም ትችላላችሁ። አሁን እንግዲህ መጥበሻችን ላይ እናደርገዋለን። ግሏል መጥበሻችን። ነገር ግን በጣም እስከሚግል አንጠብቀውም። ምክንያቱም ከኋላ በተጠበሰበት በኩል ማለት ነው እንቁላላችን መልኩን ቀይሮ በጣም እንዳይጠቁርብን፣ ለዛ የጋለ ግን በጣም ያልጋለ መጥበሻ ላይ ነው የምናደርገው። እንደዚህ አድርገን እንገለብጠዋለን። ዘረር ዘረር እናደርገዋለን። ሁሉም ቦታ ሁሉም ግብአት እንዲኖር ማለት ነው። አያችሁት? በጣም ያልጋለ ነው። ካያችሁት ግን እዚህ ጋር ነጭ እየሆነ ነው፣ እየበሰለ ነው ማለት ነው እንቁላሉ። እንደዚህ እናደርገውና እዚህ ጋር የወጣች አንድ እንትን አለች፣ spinach ወደ ውስጥ ላርጋት። ከዛ እንደዚህ በመሀል እንከፍተውና ታያችኋል። እዚህ ጋር አሁን ዳርዳሩ እየበሰለ ነው። ነገር ግን እንደዚህ ፈሳሽ ካለው፣ እንቁላል ካለው እንደዚህ መሀሉን በሳ በሳ አድርገን ስንገለብጠው በጣም እንዳይፋሰስብን ማለት ነው። ወደ ውስጥ እንዲገባ እናደርገዋለን እንቁላሉን። ፍሪታታ በጣም ቀላል ምግብ ነው። ነገር ግን ያው አበሳሰሉን ማስተዋልና ትዕግስት ኖሮ በትዕግስት ማብሰል ነው። አያችሁ ከታች በስሎልኛል። እንደዚህ አደርግና ቶሎ ሳይግልብኝ ማለት ነው። ኦፓ ተችላለ። ከዛ በቃ ገፋ አርጋችሁ እንዲህ መገልበጥ ማለት ነው። ከዛ በቃ ይታያችኋል። እንደዚህ ትንሽ ከዚህ ከዳር ዳሩ ላይ እንደዚህ ዘይት ምናምን ማውጣት ሲጀምር ማለት ነው። ብዙ ሰዓት አይፈልግም። ፍሪታታችን እንዲህ በአማረ መልኩ ሰራን ማለት ነው። ታያችኋል እንዴት እንደሚያምር። አሁን ደግሞ ወደ ሶስተኛው ምግብ እንሄዳለን ማለት ነው። ሶስተኛውና የመጨረሻውን ደግሞ የምንሰራው እሳቴን እንግዲህ ለኩሻለሁ። መጥበሻዬን በደንብ አድርጌ አግላለሁ። መጥበሻዬ እስከሚግልልኝ ድረስ እኔ እዚህ ጋር እንጉዳይ አዘጋጅቻለሁ። እንደዚህ ቆርጠውና ግርግሩን ማለት ነው በደንብ አድርጌ አጸደዋለሁ። እንግዲህ እንጉዳይን ብዙ ጊዜ የምናደርገው እንደመሰላችሁ በኩሽናችሁ ወረቀት በደንብ አድርጋችሁ ትጠራርጉታላችሁ። መላጥ ከፈለጋችሁም ከላይ ትልጣላችሁ። እሳት ላይ ስለሚሆን እንጉዳዩ ምንም አይነት ባክቴሪያ ቢኖረው ይቃጠላል ማለት ነው። ምክንያቱም እንጉዳይ በውሃ ነክረን ካጠብነው እንደ ስፖንጅ ነው፣ ይመጥና ከዛ በኋላ እንጥበስም ብንለው አይጠበስም ማለት ነው፣ ይቀቀልብናል ማለት ነው። ብዙ ጊዜ የትኛውም ሬስቶራንት ሄዳችሁ ብትበሉ እንጉዳዩ በዚህ መልኩ ነው የሚጸዳው ማለት ነው። አስፈላጊ ነው ብላችሁ ደግሞ ካሰባችሁ እንደዚህም አድርጋችሁ መላጥ ትችላላችሁ ማለት ነው። ተችላለ እንደዚህ አድርጋችሁ መላጥ ትችላላችሁ። እኔ ግን አልጠውም፣ እንደዚሁ ነው የምሰራው ማለት ነው። ከዛ ተገቢውን ያክል እንጉዳያችን ከጸዳን በኋላ የምናደርገው እዚህ ጋር ዘይት እናደርጋለን። ከዛ ልክ እንደዚህ ሲግል መጥበሻችን እንጉዳያችን እንደዚህ እናደርጋለን። እንደዚህ ማድረግ እንችላለን። ከዛ እንደዚህ ትንሽ ጨው፣ ሲገለበጥም በዛኛው በኩል እናደርገዋለን፣ ጨው እናደርግበታለን። ከዛ ከታች ሲጠበስልን እንደመሰላችሁ የምናደርገው እንደዚህ እናደርግና እንገለብጠዋለን። ታችላለን። ከዛ ልክ ቅድም እንዳደረግነው ጨው ትንሽ እናደርጋለን። በጣም አይደለም፣ ምክንያቱም ከላይ የምንጨምረው ግብአት ላይም ስለምናደርግ ተችላለ። አንድ ቁንጣሪ እንግዲህ ለአምስቱን ያዳረስኩት ማለት ነው። እንዲሁም ደግሞ ቁንዶ በርበሬ ወስደን እንደዚህ ማድረግ እንችላለን ማለት ነው። እንደዚህ ውሃ ሊያወጣባችሁ ይችላል። እንዲጠበስላችሁ እንዳይቀቀልባችሁ እንደዚህ ማድረግ ትችላላችሁ። ቀስ እያላችሁ እጃችሁን የሚያቃጥላችሁም ከሆነ እንግዲህ በመያዣ ይዛችሁ በመቆንጠጫ ነገር ማፍሰስ ትችላላችሁ ማለት ነው። ከዛ በኋላም በደንብ እንደበሰለ ስናውቅ ምን እናደርጋለን መሰላችሁ? እንደዚህ አምጥተን ወደ እቃችን ላይ እንገለብጠዋለን። እንደዚህ። ከዛ በዛው መጥበሻ ላይ ዘይታችን እናደርግና ብዙ አናረግም። እዚህ ጋር ነጭ ሽንኩርት አለኝ ተቾላለ። እንደዚህ ጨፍለቅ ነው የማደርገው። እንዲጠብስበታለሁ። ተቾላለ። ልክ እንደዚህ ቃናውን ሲወስድ ስፒናሽን አምጥቼ ጨምርበታለሁ። ከዛ እንደዚህ ጨው ጨምርበታለሁ። እንዲሁም ቁንዶ በርበሬ። እሳቱን ከፍ ነው ያደረኩት በቶሎ ውሃውን እንዲመጥልኝ ማለት ነው። ከስፒናቹ የሚያወጣውን ውሃ። መጥበሻዬን በጣም የጋለ ነው፣ አይታችሁታል። አልከድነውም። ከከደንኩት ውሃ ያወጣል ማለት ነው። ስለዚህ እኔ ደግሞ ውሃው ተኖ እንዲያልቅ ስለምፈልግ አልከድነውም። ከዛ እንደዚህ አንድ 3 ደቂቃ ጠበስ ካለልኝ በኋላ እዚህ ጋር ያዘጋጀሁት መሽሩም ላይ አረገዋለሁ ወይም እንጉዳዩ ላይ ማለት ነው። ቀስ ብለን መጥበሻችንን እንዳንፍቅ፣ ነገር ግን ደግሞ ለማስቀመጥ ስለሚመቸን ሹካችን እንጠቀማለን። የኛው በዚህ ተጠናቀቀ። ከዛ እንደገና እንደዚሁ እንዳለ ትንሽ አሁንም ዘይት እናደርግና ሽንኩርታችንን ከትፋለን። ብዙ አልፈልግም እኔ እንደዚህ።
አንድ ሁለት ሽንኩርት እንጠብሳለን ማለት ነው። ለማንኛውም እንቅስቃሴ አንድ ልጨምርበት። ከዛ ሲጠበስልን ከታችን በቃ እዚህ ጋር እናመጣና እንደዚህ እንጨምራለን ማለት ነው ሽንኩርታችንን። እንግዲህ የሽንኩርታችሁን መጠን እናንተ እንደምትፈልጉት ነው የምትመጥኑት። ከዛ እሳታችሁን በጣም ቀስ ታደርጉትና እንደምታዩት ሁለት ላይ ነው ያደረኩትኝ። እስከዛ ድረስ ደግሞ እኔ እዚህ ጋር ምን አደርጋለሁ መሰላችሁ? Cheese አለኝ፣ cheese ኤን እጨምራለሁኝ። እዚህ ጋር እንግዲህ እኔ በመጥበሻ ላይ ነው የማደርገው፣ ምክንያቱም ሁሉም ሰው oven ያለውም የሌለውም እንዲጠቀም ማለት ነው። እናንተ ግን ከፈለጋችሁ በእንደዚህ አይነት ሳህን ላይ ማለት ነው ቁጭ ቁጭ አድርጋችሁ oven ውስጥ 2 ደቂቃ 3 ደቂቃ ብታደርጉት በአንድ ጊዜ cheese ኡን ሊያቀልጥላችሁ ይችላል። ነገር ግን እኔም እዚህ ጋር በጣም ቀላል የሆነ ዘዴ ያሳያችኋለሁ፣ ነግሬያችኋለሁ። እሳቱን ቀንሼዋለሁ። ሁለት ላይ ነው ያለው። እንደዚህ እናደርግና ከዛ ክዳናችንን እንከድናለን። በጣም ቀንሷል። አሁንም አንድ ላይም ላደርገው እችላለሁ። እንደዚህ እንግዲህ ከድነነው ቀለጥ ሲል ይበቃኛል ማለት ነው። በጣም ተቅለጥልጦ እስከሚወርድ ድረስ አልጠብቀውም። ስለዚህ የማደርገው እዚህ ጋር እንደዚህ አወጣና እንደዚህ አደርገዋለሁ። ከዛ እዚህ ጋር ቃሪያ አለኝ። ቃሪያችሁን ማድረግ ትችላላችሁ። የምትበሉት ያክል፣ የምትፈልጉት ያክል ፍሬውን ማራገፍ ትችላላችሁ። ትችላለ። በጣም በጥቂት ደቂቃ super duper የሆነ እንግዲህ ምግብ ሰራን ማለት ነው። እዚህ ጋር ሩዛችን አለ። ሩዛችን በፈለጋችሁት ጊዜ ማለት እንደ ሰላጣም ከጎን መጠቀም ትችላላችሁ። እንደ ምግብም ደግሞ ስራ ቦታም ራሱ ይዛችሁት ብትሄዱ የምትፈልጉት ሰዓት ላይ ብትመገቡትም የሚያጠግብ ነገር ነው። በጣም ቆንጆ የሚጣፍጥ፣ በእውነት የምላችሁ ከምላችሁ በላይ አትክልቱን ራሱ አፋችሁ ላይ ነው የምታገኙት። ፍሪታታችንም እዚህ ጋር አለ። ፍሪታታ ታውቃላችሁ አለ፣ ጣሊያኖች ምግብ ሲያድርባቸው፣ ፓስታቸው ሲያድርባቸው እንግዲህ ፓስታቸውን እንደ አዲስ refresh ለማድረግ የፈጠሩት ነገር ነው። አሁን ግን በቃ በስነ ስርዓት እንደ አንድ ሳህን ምግብ በቃ በየቦታው የተለያየ ነገር ፍሪታታ ተብሎ በጣም እውቅ ሆኗል። በጣም የሚጣፍጥ ነገር እና ከምንም በላይ ደግሞ በፈጣን ሁኔታ የሚሰራ ነው። እውነት ስሩና ቅመሷት፣ ምንም አላችሁም። እዚህ ጋር ደግሞ እንጉዳያችን cheese ኡ፣ spinach ኡ እስቲ። በእውነት ነው የምላችሁ እኔ ቁርሴን እንኳን መብላት የምችለው ነገር ነው። እንደፈለጋችሁት በቃ እንደ basic ሰላጣ ማቅረብ ትችላላችሁ። ለቁርስ መሆን ይችላል፣ ለመክሰስ፣ ለራት፣ በቃ ለፈለጋችሁት ጊዜ መመገብ ትችላላችሁ ማለት ነው።
ቤታችሁ መስራት ትችላላችሁ። ትልልቅ ጠረጴዛ ስታዘጋጁ ማቅረብ ትችላላችሁ። በየትኛውም ሰዓት ሊቀርብ ሊበላ ለማንኛውም አይነት ሰው የሚችል ምግብ ነው። እኔ እንግዲህ እዚሁ በቃ አንደኛው ይሄኛው ስቀምስ ሆድ አሞኛል። ለማንኛውም ግን በጣም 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 ይጣፍጣል። እውነቴን ነው የምላችሁ፣ ስሩና ሞክሩ ብሉ ነው የምላችሁ። Spinach ኣችን እንግዲህ እንደዚህ ከሌሎች አትክልቶች ጋር ደበላልቀን እንደ ምግብም እንደ ቁርስም እንደ ሰላጣም እንደ የትም አድርገን እንደ ሾርባም እንደ ኬክም አድርገን መስራት እንችላለን። እንግዲህ ለዛሬ የነበረኝ ሶስት አይነት የ spinach አሰራሬ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን spinach ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።